በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለብርሃነ መስቀሉ በሰላም በጤና አምላካችን ሁላችንም ጠብቆ አደረሰን። መስከረም 17 ቀን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መታሰቢያ የሆነውን የመስቀልን በዓል እናከብራለን። ሁላችንም እንደምናውቀው መስከረም 16 ቀን ደመራ የተደመረበት ምክንያት የመስቀሉን ቦታ ለመፈለግ ነበርና ንግስት እሌኒ ቅድስት እሌኒ መስቀሉን ለመፈለግ ባደረገችው ጥረት እግዚአብሔር ረድቷት የዕጣኑ ጢስ በደመራ አስደምራ ማለት ነው። የዕጣኑ ጢስ ወደ ላይ ወጥቶ ተመልሶ መስቀሉ ከተቀበረበት ተራራ ላይ ባሳያት ጊዜ ያንን እግዚአብሔር እንዳመለከታት በማግስቱ መስከረም 17 ቀን ቁፋሮ የተጀመረበት፣ መስቀሉ ተገኝቶ ከወጣ በኋላም በስሙ በተሰራው ቤተ መቅደስ የገባበትና ቅዳሴ ቤቱ የተከበረበት በስብሐተ እግዚአብሔርና በመንፈሳዊ ስርዓት ይከበራል። መስቀሉ ተቆፍሮ ከተገኘበት የወጣው መጋቢት 10 ቀን ሲሆን በወርሃ ጾም ደግሞ ተድላ ደስታ ማድረግ በስርዓተ ቤተ ክርስቲያን የተከለከለና የመስቀልን በዓል በአብይ ጾም ማክበር የማይቻል በመሆኑ ቁፋሮ በተጀመረበትና ቅዳሴ ቤቱ በተከበረበት በመስከረም 17 ቀን አንድነት እንዲከበር አበው ወስነዋል። መስቀሉ ከተቀበረበት ቦታ በተገኘ ጊዜ አብረው ተቀብረው ከነበሩት የሁለቱ ወንበዴዎች የፋያታይ ዘየማንና የፋያታይ ዘጸጋም ወይም ጥጦስና ዳክርስ የተባሉት ማለት ነው። የእነሱም መስቀሎች ቢገኝም የጌታ መስቀል የትኛው እንደሆነ ሊለይ የተቻለው እንደተለመደው ሕሙማንን በማዳኑ ሙት በማስነሳቱ ተአምር በማድረጉ ነው። ይህንን እንግዲህ ከብዙ በጥቂቱ እንደመነሻ አድርገን ይህንን የመስከረም 17ን የመስቀሉን በዓሉ የሚከበረው በዚህ መልኩ ነው ካልን ሌሎች ከመስቀል ጋር ልንሰማቸው የሚያስፈልጉ እጅግ በጣም በርካታ ቁም ነገሮች ቢኖሩም ለዛሬ እንደተወሰኑትን ብቻ እንደ ማስታወሻ እንዲሆነን ከመስቀሉ በረከት እንሳተፍ ዘንድ አምላካችን የወደደውን ከብዙ በጥቂቱ ከሙሉ በከፊሉ ስለ መስቀል እንዲህ እንነጋገራለን። ደግነቱን አብዝቶ በመስቀሉ ከለላነት በመስቀሉ አጥርነት ክፉ እንዳይደርስብን በቸርነቱና በምሕረቱ ጠብቆ ለዚህ ሰዓትና ደቂቃ ያደረሰን እሱ የመስቀል ላይ ጌታችን ቸሩ መድኃኔዓለም ክብርና ምስጋና ለገናና ስሙ ይሁን። እናታችንም እመብርሃንም በዮሐንስ ወንጌላዊ አማካኝነት በመስቀል ላይ እንካችሁ ተብለን የተሰጠችን የሁላችን እናት ናትና ዘወትር እኛን የሚጠብቀው እንደ ዓይን ጥቅሻ የሚደርሰው ጸሎቷ፣ ቃል ኪዳኗ እኛ ከማናቀው ልጇ ወዳጇ መድኃኔዓለም ከሚያውቀው ሰይጣን እኛን ሊጥልበት ከሸመቀው ከተለያየ ፈተና ጠብቆናልና ስሟ የከበረ የተመሰገነ ይሁን። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንሰማው የምንከታተለውን አምላካችን በቸርነቱ በልባችን እንዲያሳድር ደጅ እየጠናን የምናደምጠውን መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። የመስቀል በረከት። ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ አርብ ደዌያችንን ተቀብሎ በደላችንን ተሸክሞ ስለ መተላለፋችን ቆስሎ ስለ ኃጢአታችን ራሱን ለአባቱ የተወደደ መስዋዕት አድርጎ በማቅረብ በቁስሉ ፈውሶናል። ተቅበዝብዘን ከጠፋንበት ፈልጎ አግኝቶናል። ከባርነት ነፃ አውጥቶናል። ዕለተ ስቅለት ወልደ እግዚአብሔር ኢየሱስ ክርስቶስ በሞቱ የሞትን ስልጣን የሻረበት፣ በሞቱ ሕይወትን የሰጠበትና በደሙ የተቤዠንበት ታላቅ ዕለት መሆኑን በማዘከር ለአምላካችን ለአዳኛችን ለቤዛችን በዝማሬ በስግደትና በለቅሶ ፍቅራችንና አምልኮታችንን የምንገልጥበት ዕለት ነው። ጥንተ ጠላት ዲያብሎስ በሥጋ ከይሲ ተሰውሮ አባታችን አዳምንና እናታችን ሔዋንን አትብሉ ተብለው የታዘዙትን በልተው ከፈጣሪያቸው ተጣልተዋል። እጽ በልተው ወይም እጽ በመብላታቸው የደረሰባቸው ውርደትና ድቀት፣ ሐዘንና ጉስቁልና እጅግ ታላቅ ነው። አዳምና ሔዋን እግዚአብሔርን ያህል ጌታ ገነትን ያህል ቦታ በማጣታቸውና ከጸጋ እግዚአብሔር በመለየታቸው እጅግ ያዝኑና ያለቅሱ እንደነበር፣ ጸጸታቸውም ታላቅ እንደነበር ገድለ አዳም ይነግረናል። ይህንን ሐዘናቸውንና ንስሐቸውን የተመለከተ ኮናኒ በጽድቅ ፈታሒ በርትዕ መፍቀሬ ሰብእ መዝገበ ርኅራኄ እግዚአብሔር እንደ ወጣ ይቅር እንደ ወደቀ አይነሳ ሳይል አንድ ልጁን ልኮ በሥጋ ማርያም ተገልጦ በልጁ የመስቀል ሞት ልጆቹና ወዳጆቹ አድርጎናል። ኮናኔ በጽድቅ ፈታሔ በርትዕ ሲባል በእውነት ፈራጅ ቅን ዳኛ ማለት ነው። ሔዋን በእግሮቿ ወደ ዕፀ በለስ ስለተመላለሰች እጆቹንና እግሮቹን በመቸንከር ከፍሏል። በእጆቿም የበለስን ፍሬ ስለቆረጠች ፈንታ በእውነት የእግዚአብሔር ቃል በሥጋው ከመስቀል እንጨት ጋር ተቸንክሯል። በሥጋ ከይሲ ተሰውሮ በዕፀ በለስ አታሎ ያሸነፈንንና ከገነት ያስወጣንን ጥንተ ጠላታችን ዲያብሎስን በሥጋ ማርያም ተገልጦ የመጣው አምላካችንና መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀሉ ድል ነስቶልናል። በዕፀ በለስ ከፈጣሪያችን ብንጣላ በዕፀ መስቀል በተሰቀለው በልጁ መሥዋዕትነት ታርቀናል። በዕፀ በለስ ያጣነውን ልጅነት በዕፀ መስቀሉ ዳግም ልጅነትን አግኝተናል። በዕፅ ከገነት ብንወጣም በዕፀ መስቀሉ ተመልሰን ገነት ገብተናል። በዕፀ መስቀሉ ከወደቅንበት አንስቶናል። ርቀን የነበርነውን በመስቀሉ ወደ ራሱ አቅርቦናል። የበለስ ፍሬ በመብላታችን ሞት ቢፈረድብን በዕፀ መስቀሉ ላይ ባገኘነው የሕይወት ፍሬ በቅዱስ ሥጋውና በክቡር ደሙ ሕያዋን ሆነን እንድንኖር የዘላለም ሕይወትን አግኝተናል። በዕፀ በለስ ምክንያት አዳምና ልጆቹን በግብርናተ ዲያብሎስ ተቀጥቅጠን ስንኖር በዕፀ መስቀል ላይ የሞተው ኢየሱስ ክርስቶስ በዲያብሎስ መገዛትን በባርነት መቀጥቀጥን አስወግዶ ልጆቼ ወዳጆቼ ብሎናል። አንዳንዶች የጌታችን ኢየሱስ ክርስቶስን መስቀል እንጨት መሆኑን ሊነግሩን ይፈልጋሉ። ክርስቲያኖች መስቀሉ ከእንጨት መሰራቱ አልጠፋንም፣ አይጠፋንም። እኛ ግን የእንጨቱ መስቀል በደመ ክርስቶስ መክበሩን፣ ወልደ እጓለ እመሕያው ክርስቶስ በመስቀሉ ላይ በሥጋው ሞቶ ሞታችንን እንዳጠፋልን፣ በመስቀሉ ኃይል ድንቅ ተአምራት እንደሚፈጸምና ሰራዊተ አጋንንትን በመስቀሉ ድል እንደምንነሳ አምነንና ታምነን ለክቡር መስቀሉ እንሰግዳለን። ዳግመኛም በመስቀሉ ታላቅ በረከትንና ረድኤትን ስላገኘን የነጻነት አርማችን፣ መለያችን፣ ትምክታችን፣ መታወቂያ ማህተማችን፣ ሰላማችን፣ ኃይላችን፣ ቤዛችንና መዳኛችን አድርገን ከፍ አድርገን እንይዘዋለን፣ እንሳለመዋለን፣ በአንገታችን እናስረዋለን። በቤተ ክርስቲያን ከመሠረቷ እስከ ጉልላቷ በቤታችንና በልብሳችንም ላይ ምልክታችን አድርገን እናስቀምጠዋለን። የሕያው እግዚአብሔር የባሕሪ ልጅ በድንጋሌ ሥጋ በድንጋሌ ነፍስ ህትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ በታላቅ ምሕረቱ በረቂቅ ጥበቡና በድንቅ ፍቅሩ የራቀውን አዳም ወደ እርሱ አቅርቦ ጥንተ ጠላታችንን ዲያብሎስን በመስቀሉ ቀጥቅጦ አጥፍቶ በመስቀሉ ልጅነትን ቅዱስ ሥጋውና ክቡር ደሙን ሰዓሊተ ምሕረት ምዕራገ ጸሎት አቁራሪተ መዓት የሆነችውን የአምላክ እናት ቅድስት ድንግል ማርያምን እንዲሁም ሰላምን ሰጥቶናል። ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ከቁጥር 13 እስከ 17 እንዲሁም በቆላስይስ ምዕራፍ 1 ቁጥር 20 ላይ እንደተናገረው በዕለተ ዓርብ በተፈጸመው በጌታችን ኢየሱስ ክርስቶስ ስቅለት ተጣልተው የነበሩት ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛብ፣ ነፍስና ሥጋ ታርቀዋል። በሔዋን ምክንያት ተዘግቶ የነበረው የገነት ደጅ በድንግል ማርያም ምክንያት ዳግም ተከፍቶልናል። ስለዚህም ተስፋ አበው መፈጸሙን፣ ትንቢተ ነቢያት መድረሱን፣ ምሳሌ ነቢያት አማናዊ በመሆኑ ሐዋርያው ቅዱስ ጳውሎስ እንደጻፈው በዚህ ዕለት ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ በማለት በታላቅ ድምፅ መዘመር ይገባናል። ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ እያልን እንዘምራለን ለማለት ነው። አርብ በ12 ሰዓት ላይ ቅዱስ ኤፍሬም ሶርያዊ እንዲህ የሚል ድርሳን አድርሶ ነበረ። ኃጢአትን ለምታስተሰርይና በደልን ይቅር ለምትል ላንተ ክብር ምስጋና ይገባል። ነፍሳችንን ልታድን ከሰማይ የወረድክ ሆይ ላንተ ክብር ምስጋና ይገባል። ከድንግል ማርያም የተወለድክ ሆይ ላንተ ክብር ምስጋና ይገባል። ለብዙዎች ቤዛ የተወለድክ ሆይ ላንተ ክብር ምስጋና ይገባል። በአይሁድ እጅ የታሰርክ ሆይ ላንተ ክብር ምስጋና ይገባል። በአይሁድ እጅ የተገረፍክ ሆይ ላንተ ክብር ምስጋና ይገባል። አይሁድ ምራቃቸውን የተፉብህ ሆይ ላንተ ክብር ምስጋና ይገባል። በአይሁድ እጅ የተሰቀልክ ሆይ ላንተ ክብር ምስጋና ይገባል። መከራ ተቀብለህ ሞተህ የተቀበርክ ሆይ ክብር ምስጋና ላንተ ይገባል። አሜን ብሎ ቅዱስ ኤፍሬም ሶርያዊ በዕለተ አርብ በ12 ሰዓት ማለትም በስቅለት ዕለት ማለት ነው በ12 ሰዓት የደረሰው ድርሳን ከብዙ በጥቂቱ እንዲህ የሚል ነበር። እነዚህን አምስቱን የመስቀል ምሳሌዎች ያውቋቸዋል። ምናልባት ዘግየት ቢልም ወደ እናንተ አድርሰናቸው ከሆነም እንደ ማስታወሻም እንዲሆነን ቃለ እግዚአብሔር ሁሌም ሲነገር ማለዳ ማለዳ አዲስ ነውና እንዲሁም ያልሰማንም እንሰማው ዘንድ እንዲህ ለማየት እንሞክር።
አምስቱ የመስቀል ምሳሌዎች። የኖህ መርከብ የመስቀል ምሳሌ ነው። በኖህ መርከብ ያለ ሰው ዘር ልትቀር የነበረች ምድር እንደገና በሰው እንድትሞላ ያደረጉ 8 ነፍሳት ድነውባታል። ኦሪት ዘፍጥረት ምዕራፍ 8። ክርስቶስም በመስቀሉ ባደረገው ቸርነት ያለ ሰው ዘር ልትቀር የነበረች ገነት መንግሥተ ሰማያትን በመስቀል ትርክዛው ባሕረ ገሃነምን እየቀዘፈ ነፍሳትን ከዲያብሎስ ቁራኝነት ከሚዳሰስ የሲኦል ጽልመት የሚደነቅ ብርሃን ወዳለበት ወደ ገነት አውጥቷቸዋልና በእነርሱም ወይም በእርሱም በወህኒ ወዳሉ ነፍሳት ሄዶ ነጻነትን ሰበከላቸው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 19፣ ዕብራውያን ምዕራፍ 11 ቁጥር 7። ከኖህ መርከብ አስቀጥሎ ወይም ደግሞ እንደ አንድ ብለን የምንጀምረው ከአምስቱ በትረ ሙሴ ነው። ሙሴ በበትሩ የፈርዖን ጠንቋዮችን አሳፍሮበታል። ክርስቶስ በመስቀሉ አጋንንትን ድል ነስቶበታል። ሙሴ በበትሩ ባሕረ ኤርትራን ከፍሎ ሕዝበ እስራኤልን አሻግሮበታል። ክርስቶስም በመስቀሉ ባደረገው ቸርነት ነፍሳትን ከባሕረ እሳት ከሲኦል አውጥቷል። ሙሴ በበትሩ ከአለት ውሃ አፍልቆ ሕዝቡን አጠጥቷል። ክርስቶስም በመስቀል ተሰቅሎ ከጎኑ ባፈሰሰው ማየገቦ ምዕመናንን አጥምቋል። ከጎኑ ባፈሰሰው ደመገቦ ምዕመናንን አርክቷልና። ዘጸአት ምዕራፍ 7 ቁጥር 10፣ ዘጸአት ምዕራፍ 14 ቁጥር 21 እና 26። ሁለተኛው በትረ ያዕቆብ። በትር ዘንግ፣ ሽመል፣ ምርኩዝ፣ ስልጣን፣ ቀንበር ማለት ነው። ያዕቆብ ልብን፣ ለውዝ፣ ኤርሞን ከሚባሉ እንጨቶች ሽመልመሌ ብትርን እየሰራ በጎቹ ውሃ ሊጠጡ በመጡ ጊዜ በትሮቹ በፊታቸው የሆኑ ዘንድ የላጣቸውን በትሮች በውሃ ማጠጫው ገንዳ ውስጥ ያኖራቸው ነበር። በጎቹ መጥተው በጠጡ ጊዜ ሽመልመሌ መሳይና ዝንጉርጉር ነቁጣም ያለበትን በበትሮቹ አምሳል ይጸንሱ ነበር። ዘፍጥረት ምዕራፍ 30 ቁጥር 37። ክርስቶስም በመስቀሉ ባደረገው ቸርነት ምዕመናንን በአምሳሉ ወልዷቸዋልና ምዕመናንም መስቀሉን ተሸክሞ እኔን በኋላ የማይከተለኝ ለእኔ ሊሆን አይገባውም ያለ ጌታን በመከራ መስለው ገነት መንግሥተ ሰማያት ለመግባታቸው ምሳሌ ነው። ማቴዎስ ምዕራፍ 10 ቁጥር 38። እኒያ የያዕቆብ በጎች በትሩን አይተው ሽመልመሌ የሆነውን እንዲወልዱ ምዕመናንም በጥምቀት አርአያ እግዚአብሔርን የምታሰጥ ልጅነትን አግኝተው በቀራንዮ የተሰቀለውን ክርስቶስን እያሰቡ ብዙ ጸዋትወ መከራ ለመቀበላቸው ምሳሌ ነው። ሶስተኛው ዕፀ ሳቤቅ ነው። ለመስቀል ምሳሌ ረዥም አጽቅ፣ ሐረግ ሬሳ፣ ጽፍቅ ዱር፣ እርስ በርሱ የተሳበቀ የተቆላለፈ ማለት ነው። ቤዛ ይስሐቅ በግ በዕፀ ሳቤቅ ሐረግ ታስሮ እንደተገኘ ቤዛ ዓለም ክርስቶስም ዕፀ ሳቤቅ ምሳሌው በሚሆን በመስቀል በማዕከለ ምድር በቀራንዮ ተሰቅሏልና። ዕፀ ሳቤቅ ብሂል ዕፀ ስርየት መስቀል እንዳለ ቅዱስ ያሬድ ዘፍጥረት 22:13። አራተኛ በትረ አሮን። የአሮን በትር የሚበላ ፍሬን አፍርታ እንደተገኘች መስቀልም አማናዊ ፍሬ ሕይወት ክርስቶስ ተሰውቶበታልና። የአሮን በትር ሁልጊዜ በቤተ መቅደስ ትኖር እንደነበር መስቀልም ዘወትር በቤተ ክርስቲያን ጉልላት ላይ ሆኖ ይታያልና። ዘሁልቁ ምዕራፍ 17 ቁጥር 8። የለመለመች ያበበች ያፈራች የአሮን በትር ናት። በእርሷም በአሕዛብ መካከል ታምራት ያደርጋሉ፣ የመስቀል ምሳሌ ናትና እንዳለ ቅዱስ ያሬድ። አምስተኛ አርዌ ብርት። ስለዚህም ራሱ ባለቤቱ ክርስቶስ ሙሴ በምድረ በዳ እባቡን እንደሰቀለው የሰው ልጅ እንዲሁ ይሰቀል ዘንድ አለው ብሏል። ዮሐንስ ወንጌል ምዕራፍ 3 ቁጥር 14። ይህ አርዌ ብርት እስራኤል በበረሃ ሳሉ በእግዚአብሔር ላይ ባጉረመረሙ ጊዜ እግዚአብሔር ደግሞ በሕዝቡ ላይ ነዘር የሚባሉ የሚገሉ እባቦችን ላከ። ከሕዝቡም ብዙ ሰው ገደሉ። ከዚያም ወደ ሙሴ መጥተው በእግዚአብሔርና በአንተ ስለተናገርን በድለናልና እባቦችን ከኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን ባሉ ጊዜ እግዚአብሔር ለሙሴ የናስ እባብን ሰርተህ በዓላማ ላይ ስቀል፣ እባቡም ሰውን ቢነድፍ የተነደፈው ሁሉ ይመልከተው ይድናልም ብሎታል። ሙሴም እንዳዘዘው አደረገ። ሕዝቡም ያልጸናባቸው አይተው የጸናባቸው ድምፁን ብቻ ሰምተው የሚድኑ ሆነዋል። ዘሁልቁ ምዕራፍ 21። ምሳሌነቱም እንዲህ ነው። አርዌ ምድር ወይም እባብ የዲያብሎስ፣ አርዌ ብርት የጌታ፣ የተሰቀለበት ተራዳ ወይም ዓላማ የመስቀል ምሳሌ ነው። በአርዌ ምድር መርዝ እንዳለበት በዲያብሎስም ፍዳ ኃጢአት አለበትና፣ በአርዌ ብርት መርዝ እንደሌለበት በጌታም ፍዳ ኃጢአት የለበትምና፣ ጽሩይ እንደሆነ ጌታም ጽሩይ ባህሪ ነውና፣ አርዌ ብርት በአርዌ ምድር አምሳል እንደተሰቀለ ጌታም በአርያ እኩያን ወይም በወንበዴዎች አምሳል ለመሰቀሉ ምሳሌ ነው።
ተኈለቆ ምስለ ጊጉያን ከአመፀኞችም ጋር ተቆጥሯልና እንዳለ ኢሳይያስ 53። ይህንንም ሊቁ ከመ ይደምረነ ምስለ ነፍሳተ ጻድቃን ከጻድቃን ነፍሳት ጋር አንድ ያደርገን ዘንድ ተሰቀለ ብሎ እንደተረጎመው አርዌ ብርትን አይተው የዳኑት ከዋለበት እየዋሉ ካደረበት እያደሩ የእጁን ታምራት የቃሉን ትምህርት ሰምተው ተምረው ያመኑ የዳኑ የ120 ቤተሰብ ምሳሌ ነው። ድምፁን ብቻ ሰምተው የዳኑ ከእርሱ በኋላ ከተነሱ መምህራን ሰምተው ተምረው ያመኑ የዳኑ የምዕመናን ምሳሌዎች ናቸው። ስለዚህ መስቀል እንዲሁ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ሳይሆን ገና ከጥንቱ ትንቢት እንደተነገረለት ወይም እየተነገረለት ሱባኤ እየተቆጠረለት ምሳሌያዊ ትንቢቱም እየታየለት የመጣ በመሆኑ የመስቀሉ ነገር ለምናምን ለምንድን ለእኛ ሕይወት ሆኖ ተሰጥቶናል። የመስቀሉ ነገር በሚጠፉ ሰዎች ዘንድ ስንፍና ነውና ለምንድነው ለእኛ ግን የእግዚአብሔር ኃይል ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። እንዲሁም መስቀል ረቂቃን አጋንንትን፣ ግዙፋን ፍጥረታትን፣ ጽኑዓን ኃያላን የሚሆኑ ያላመኑ የአሕዛብ ሰራዊትን ድል የምነሳበት መመኪያችን ነው። እኔ ግን በጌታችን በኢየሱስ ክርስቶስ መስቀል እንጂ በሌላ አልመካም እንዳለ ቅዱስ ጳውሎስ ገላትያ ምዕራፍ 6። ጌታችን ኢየሱስ ክርስቶስ ሰይጣንን በረቂቅ ሰንሰለት አሰረው፣ ከእርሱ ያመልጥ ዘንድ እንዳይችልም መቃጥን አስገባበት። እንደዚሁም ሆኖ የሰው ልጆችን ማሳትን አይተውም። ይልቁንም ክርስቲያኖችን በአካሉ ያስገባበት መቃጥን ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ልዩ በሚሆን ጥበቡ የሰይጣንን ኃይሉን ያደከመበት ልዩ የሚሆን ዕፀ መስቀል አይደለምን? እንዳለ ድርሳነ ብንያሚን ገጽ 54። ለመስቀሉ የአክብሮት ስግደት እንሰግዳለን። የጌታችን እግሮቹ በሚቆሙበት ቦታ እንሰግዳለን። መዝሙር 131። ያዕቆብም በሚሞትበት ጊዜ በበትሩ ጫፍ ሰግዷል። ያዕቆብም በሚሞትበት ጊዜ የዮሴፍን ልጆች እያንዳንዳቸውን በእምነት ባረካቸው፣ በበትሩ ጫፍም ሰገደ ይላል ዕብራውያን 11 ቁጥር 21። ይህንም ሊቁ ቅዱስ ያሬድ የመስቀል ምሳሌ ነው ብሎ ወስዶታል። ዳግመኛም ለመስቀልከ ንሰግድ ኦ ሊቅነ፣ መምህራችን ሆይ ለመስቀልህ እንሰግዳለን ብሏል። ማር ይስሐቅም ከዚህ በኋላ ለመስቀል ትሰግዳለህ ብሏል። ማር ይስሐቅ አንቀጽ 5። ርቱዐ ሃይማኖትም ስለዚህም ለመስቀል መስገድ ይገባል ይላል። ርቱዐ ሃይማኖት ገጽ 255። እናም በመስቀሉ እንማጸንበታለን፣ እንታመንበታለን። በቤተ ክርስቲያን የሚፈጸሙ ልዩ ልዩ አገልግሎቶችም ያለ መስቀል አይፈጸሙም። የመስቀልንም ምልክት በሰውነታችን፣ በልብሳችን፣ በዕቃዎቻችን እናደርጋለን። በሀገራችን ጎልቶ እንደሚታየው በተለይ ሴቶች እናቶቻችን፣ እህቶቻችን በአንገታቸው፣ በደረታቸው፣ በግንባራቸው እንዲሁም በልብሳቸው ጥልፍ ዝምዝም እያስቀረጹ ያደርጋሉ። ሌላው ከመስቀል ጋር ልንማረው የሚያስፈልገን ትምህርት በአንገታችን ስለምናስረው ማተብ ነው። ማተብ በአንገት ማሰርና ምሳሌው አማዕተበ አምስት ፊደል ነው። አማተበ ጣቱን እጁን አመሳቀለ ከሚል ግስ የተወሰደ ሲሆን ማዕተብ በግሱ ዘመድ ዘር ይባላል። ይህም ምሳሌያዊ ትንቢት የተነገረለት ሲሆን ትንቢቱም ስትወልድም አንድ እጁን አወጣ አዋላጂቱም ቀይ ፈትል ወስዳ በእጁ አሰረች እንዲል ኦሪት ዘፍጥረት ምዕራፍ 38 ቁጥር 28። ወላጂቱ ትዕማር የቤተ ክርስቲያን ምሳሌ ናት። ትዕማር ከልጆቿም ከአባትም ዘር መቀበልን እንዳልተጸየፈች ቤተ ክርስቲያንም ከሕዝብ ከአሕዛብ ከግዙር ከቆላፍ ያመኑትን ሁሉ ትቀበላለችና ጌታም ወደ እኔ የመጣውን ወደ ውጭ አላወጣውም ብሏልና። የተወለደው ልጅ ዛራ የወንጌል ምሳሌ ነው። የዛራ ልጅ የስልጣነ ቀሳውስት ፈትለ ለይ ወይም ቀይ ፈትል የስጋው ወደሙ እንዲሁም ክርስቲያኖች በአንገታቸው የሚያስሩት የማዕተብ ምሳሌ ነው። ዛራ በኋላ ለመወለዱ ፈትለ ለይ ወይም ቀይ ፈትል ምልክት እንደሆነው ክርስቲያኖችም ከኦሪት በኋላ በተሰራች በሕገ ወንጌል የሚያምኑ ለመሆናቸው ምልክቱ ማዕተባቸው ነውና። ዳግመኛም እነሆ እኛ ወደ ሀገሩ በገባን ጊዜ ይህን ቀይ ፈትል እኛን ባወረድሽበት መስኮት በኩል እሰሪው፣ አባትሽንም እናትሽንም ወንድሞችሽንም የአባትሽንም ቤተሰብ ሁሉ ወደ አንቺ ወደ ቤትሽ ሰብስቢ እንዲል ኢያሱ ምዕራፍ 2 ቁጥር 18። ታሪኩን መቼም እዛው ላይ ታገኙታላችሁ ብለን ነው። በዚህ ታሪክ ውስጥ ደግሞ እንደምንረዳው ኢያሱ የጌታ፣ ኢያሪኮ የምዕመናን፣ አሕዛብ ያጋንንት ምሳሌዎች ናቸው። ኢያሱ በድጋሚ የጌታ፣ ኢያሪኮ የምዕመናን፣ አሕዛብ ያጋንንት ምሳሌዎች ናቸው። ኢያሱ አሕዛብን አጥፍቶ ኢያሪኮን እጅ እንዳደረገ ጌታም አጋንንትን ድል ነስቶ ምዕመናንን ገንዘብ ለማድረጉ ምሳሌ ነው።
መስኮት የከናፈረ ምዕመናን፣ ሐር የሥጋው የደሙ እንዲሁም የማዕተብ፣ ሰንደቅ ዓላማ የመስቀል፣ ራኬብ የአሕዛብ ምሳሌ ናት። ራኬብ የማዕተብ ምሳሌ የሚሆን ሐርን በመስኮቷ አስራ ከጥፋት ከውድመት እንደዳነች ምዕመናንም የድነታቸው አርማ የሚሆን መስቀልን በማዕተብ አንገታቸው ላይ በማሰራቸው ከጸባ አጋንንት ይድናሉና። ስለዚህ ነው የመስቀል ማዕተብ ለሰይጣን ይመራል፣ ካየው ያሳድደዋልና። መጽሐፈ ምስጢር 22 ቁጥር 30። ሰይጣን እንኳን በቆሙ መስቀል አይቶ መስቀልያ መንገድ ሲያይ እንኳ ይደነግጣልና። ርቱዐ ሃይማኖት ገጽ 234። እናም ይህን ማዕተብ በአንገታችን በምናስርበት ጊዜ ክርስቶስ ለእኛ ሲል የከፈለውን ዋጋ ያደረገውን የመስቀል ጉዞ ማዕተባችን ከአንገታችን ላይ እስካለ ድረስ እያሰብን በሃይማኖት እንጸናለን፣ በምግባር በትሩፋት እናድጋለን። እንዲህ ስለተባለ ግን ያለ መስቀል ማዕተብ ማሰር አይገባም። መስቀል የሌለውንማ ሌሎችም ለጌጥ ይጠቀሙበታል። ይህንም አስመልክተው አባ ጊዮርጊስ ፀሐይ በሌለበት ብርሃን የለም፣ በጎንና ክፉንም ማየት አይኖርም። መስቀል በሌለበት የጸጋ ማዕተብ የለም፣ የጸጋ ማዕተብ በሌለበት የድነት ምልክት አይኖርም። የእግዚአብሔርና የጋኔን ልጆች በዚህ ተለይተው ይታወቃሉ ብለዋል። መጽሐፈ ምስጢር 27 ቁጥር 80። ማዕተብ የምናስርበት ምክንያት፣ ማዕተብን በአንገታችን የምናስረው ቀጣዮቹን ጉዳዮች በልባችን እያሳደርን ነው። የሽልማት ምልክት ነው። ይህን ጽሕፈት ያነበበ ፍቺውንም የነገረኝ ሐምራዊ ግምጃ ይለብሳል፣ የወርቅም ማርዳ በአንገቱ አስርለታለሁ፣ በመንግስቴም ላይ ሦስተኛ ገዥ አድርጌ እሾመዋለሁ። ዳንኤል ምዕራፍ 5 ቁጥር 7። ሌላው በሃይማኖት በምግባር ጸንቶ የመኖር ምልክት ነው። ምጽዋትና ሃይማኖት ካንተ አይራቁ፣ በአንገትህ እሰራቸው፣ በልብ ጽላትም ጻፋቸው። ምሳሌ ምዕራፍ 3። ሌላው በመስቀሉ ኃይል የመጠበቃችን ምልክት ነው። ሁል ጊዜ በልብህ አኑረው፣ በአንገትህም እሰረው፣ ስትሄድም ይመራሃል፣ ካንተም ጋር ይኖር ዘንድ ውሰደው፣ ስተኛ ይጠብቅሃል፣ ስትነሳም ያነጋግርሃል። ምሳሌ ምዕራፍ 6 ቁጥር 21። አራተኛው የጽና ፍቅር ምልክት ነው። እንደ ቀለበት በልብህ እንደ ቀለበትም ማኅተም በክንድህ አኑረኝ፣ ፍቅር እንደ ሞት የበረታች ናትና። መኃልየ መኃልይ ምዕራፍ 8 ቁጥር 6። የተለያየ ቀለም ያለው ማዕተብ ወይም ገመድ አድርገን በአንገታችን ላይ ማሰራችን ማተባችን ላይ ይህንም ስናስር ነጭ፣ ጥቁር፣ ቀይ እንዲሁም ልዩ ልዩ መልክ ያላቸውን እናስራለን። ነጭ የምናስርበት ምክንያት ጌታን ጸዓዳ በመለኮቱ ወቀይህ በትስብእቱ እንዲለው፣ ዳግመኛም ራሱ አነ ውእቱ ብርሃኑ ለዓለም እንዳለ የእርሱ ማደሪያዎች ነን ስንል ሲሆን፣ ዳግመኛም የብርሃናውያን የሰማያውያን መላእክትና ጻድቃን ወገኖች ነን። እነርሱ የሚኖሩባት መዓልትና ሌሊት የማይፈራረቁባት ገነት መንግሥተ ሰማያትን ተስፋ እናደርጋለን ስንል ነው። ቀይ የምናስርበት ምክንያት ደግሞም እናንተን የሚገላችሁ ሁሉ ለእግዚአብሔር አገልግሎት የሚያቀርብ የሚመስልበት ጊዜ ይመጣል፣ በዓለም ግን መከራን ትቀበላላችሁ ብሎናልና ዮሐንስ ምዕራፍ 16። ስለ ስሙ መከራ እንቀበላለን፣ ደማችንን እናፈሳለን ስንል ነው። ጥቁር የምናስርበት ምክንያት ደግሞ መስቀሉንም ተሸክሞ እኔን በኋላ የማይከተለኝ ለእኔ ሊሆን አይገባውም እንዳለ ማቴዎስ ምዕራፍ 10 መከራችን ጽኑ ነው፣ ነገር ግን ታግሰን እንቀበለዋለን ስንል ነው። እንዲሁም ከልዩ ልዩ ማለትም በወርቅ በብር ሐብል ማሰራችን በአባቴ ቤት ብዙ ማደሪያና ማረፊያ ብዙ ማዕረገ ሀብታት አለ እንዳለ ዮሐንስ ወንጌል ምዕራፍ 14 በብዙ ኅብረ አምሳል በብዙ ኅብረ ትንቢት የተመሰለች መንግሥተ ሰማያትን ለመውረስ በእምነት ተስፋ እናደርጋለን ስንል ነው። ሃይማኖት የሌለውን እንዳለ፣ ያልተደረገውን እንደተደረገ፣ ያልታየውን እንደታየ ያደርገዋልና። ዮሐንስ አፈወርቅ፣ የዮሐንስ አፈወርቅ ድርሳን ማለት ነው፣ 21 ቁጥር 80። ስለ መስቀል ስንቱን ተናግረን ስንቱን እንተዋዋለን። በዚህ በመስቀል ደመራ ደግሞ ወይም በመስቀሉ በዓል የሚበራ ችቦ አለ። የዚያ ችቦ ምስጢር ሶስት ምስጢራትን የያዘ አለ። እሱን ደግሞ እንደ እግዚአብሔር ፈቃድ እንዲህ እንከታተለው። ችቦ የሚበራበት በሶስት ታላላቅ ምክንያት ነው። እንደ ዛሬው አንደኛው ማለት ነው። እንደ ዛሬው በሰው ልጆች የእውቀት መሻሻል በጥበብ ምርምርና የፈጠራ ውጤት የተሟላና የተመቻቸ የመገናኛ አገልግሎት ወይም communication ባልነበረበት በቀድሞ ዘመን በየተራራው ላይ መብራት በማሳየት የነበረውን የዜና ማስተላለፊያ ዘዴ በመጠቀም መስቀሉ በተገኘ ጊዜ የምስራቹን ዜና ከኢየሩሳሌም እስከ ቁስጥንጥንያ ለንጉሥ ለቆስጠንጢኖስና ለሕዝቡ ለማድረስ የተደረገውን ቅብብሎሽ ያዘክራል። ሁለተኛው ችቦ የምናበራው በሌላ ታሪክና ጊዜ ህርቃል የተባለ ንጉሥ ቅዱስ መስቀሉን በአመድ ለውሶ ከነበረበት ሀገርና ከማያምኑበት ወገኖች አስመልሶ በዝሆኖች በሚሳብ ሰረገላ ተቀምጦ መስቀሉን በፊቱ አድርጎ ቁስጥንጥንያ በገባ ጊዜ ሕዝቡ ችቦ እያበራ በሆታና በእልልታ ያደረገለትን አቀባበል ለቅዱስ መስቀሉ የነበረውን ክብር ያመለክታል። ሶስተኛ፣ ኢትዮጵያዊ ንጉሥ አጼ ዳዊት ግማደ መስቀሉን የመስቀሉን ቀኝ ክንፍ ስባሪ ማለት ነው በብዙ ጥበብ ወደ ኢትዮጵያ አስመጥተው ሀገራችን በገባ ጊዜ ሕዝቡና የወታደሩ ሰራዊት እየተመመ የሚንተገተግ የችቦ መብራት እያበራ በሆታና በእልልታ ካህናት በዝማሬና በይባቤ ያደረጉትን ታሪካዊ አቀባበል ያሳያሉ። በተለይ ይሄኛው በዓል የአጼ መስቀል ወይም ተቀጸል ጽጌ እየተባለ መስከረም 10 ቀን በየዓመቱ በቤተ መንግስት በታላቅ ድምቀትና መንፈሳዊ ስነ ስርዓት ሲከበር ኖሯል። በአጼ ዳዊት የመጣው ግማደ መስቀል መጀመሪያ በመናገሻ ተራራ ምዕራባዊ እርከን ላይ በምትገኘው አምባ ወይም መናገሻ ማርያም ገዳም ካረፈ በኋላ ለዘለቄታው እንዲቀመጥ የተወሰነው ቦታ ሌላ በመሆኑ በራእይና በልዩ ልዩ ሁኔታ በተገለጸው ምልክት መሰረት በተፈጥሮ አቀማመጧ የመስቀል ቅርጽ ወይም እይታ ባላት በግሸን ደብረ ከርቤ ቅድስት ማርያም ገዳም ተወስዶ እንዲቀመጥ ተደርጓል። ታሪኩ በዚያው ገዳም ጤፉት በተባለው መጽሐፍ ላይ ይገኛል። ሊቃውንቱም በቃል እያሳመሩ ይገልጹታል። ይህንን መለስ ብለን ስለ መስቀሉ ወደ ኢትዮጵያ መምጣት መስከረም 21 በሚከበረው በግማደ መስቀሉ በዓል ወይም ደግሞ በብዙሃን ማርያም ጊዜ ማለት ነው ያኔ የምንመለከተው ይሆናል። በዚህ መልኩ ስለ ቅዱስ መስቀሉ ፍለጋ በእሌኒ የተደረገው ዝግጅትና ምልክት ከዚያም በኋላ በየዘመኑ በነበሩ ነገስታት ሲፈጸም የነበረውን የአከባበር ስርዓት ሁሉ ለማስታወስ በየቦታው ደመራ ይደመራል። በደመራው ዕለትና ስፍራ ስብሐተ እግዚአብሔር ይደርሳል። ሕዝቡ እዮሃ አበባዬ መስከረም ጠባዬ እያለ ከጥቢ ጋር የተያያዘ ዝማሬ በማቅረብ በእልልታና በሆታ ያከብረዋል። ደመራው በችቦ እሳት ተለኩሶ አመድ እስኪሆን ይቃጠላል። ከማታው ጀምሮ እስከ ማለዳው ጠዋት ድረስ ሕዝቡ አመዱን በራቁት እግሩ ይረግጠዋል። በእጁ ጣት ግንባሩን በመስቀል ምልክት በአመዱ ይኳለዋል፣ ይቀባዋል። ትርኳሹን እየተሻሙ ወደየቤቱ ይወስደዋል። ታላቅ የእምነት መግለጫ ነው። የእግዚአብሔር ቃል ሁሉን ይባርካል፣ ይቀድሳል፣ ያነጻል። ደመራውም የተጸለየበትና የተባረከ ስለሆነ መድኃኒት ነው። ለሰው ብቻ ሳይሆን ለእንስሳትም አመዱን ያሹበታል፣ ይግቷቸዋል። ቅዳሴ የተቀደሰበት ህራረ ዕጣን ወይም የዕጣን እራሪ በእምነት እየወሰዱ ለሕሙማን መጠቀም በቤተ ክርስቲያናችን የተለመደ ነውና። ለዛሬ ማጠቃለያ የምናደርገው መስቀል ሁላችሁም እንደምታውቁት በተለያየ መልኩ ነው የሚሰራው፣ ከእንጨት ከብረት ማለት ነውና እነዚህ እንደው ምሳሌያቸው ምን እንደሆነ ርዕስ ርዕሳቸውን ብቻ ለማየት የእንጨት መስቀል ጌታችን የተሰቀለበት ዕፀ መስቀል ምሳሌ ነው። የብረት መስቀል ጌታችን ከብረት የተሰሩ 5 ችንካሮች ተቸንክሮ የመሰቀሉ ምሳሌ ነው። የብር መስቀል ጌታችንን ይሁዳ ጌታን እሱን ማለት ነው በ30 ብር አሳልፎ የመስጠቱ ምሳሌ ነው። የወርቅ መስቀል ጌታችን ንጹሕ ባህሪ ለመሆኑ ምሳሌ ነው። የመዳብ መስቀል መዳብ ቀለሙ ቀይ እንደሆነ የወርቀ ደሙ ምሳሌ ነው። እነዚህ እንግዲህ መስቀሉን እኛም ራሳችን ስናያቸው ይሄ የእንጨት መስቀል ነው፣ ይሄ የወርቅ መስቀል ነው፣ ይሄ የመዳብ መስቀል ነው ብለን የምናያቸው የምንዳስሳቸው ናቸው። በንድፍ አሰራር ደግሞ ከዚህ በፊት ከሰማናቸው ጋር ተያያዥነት ያላቸው ሲሳሉ በምን መልኩ እንደሚሳሉና ያ የተሳለው ስዕል የምን እንደሆነ የሚያሳስባል። እንግዲህ ስዕሉን ስናየው ነው የበለጠ ልንረዳው ልናውቀው የምንችለው። ግን እነዚህ በስዕል በንድፍ የተሳሉት ደግሞ አንደኛ አርዌ ብርት መስቀል የሚባል አለ። ሙሴ በምድረ በዳ የሰቀለው የናስ እባብ ምሳሌን የሚመስል ምስል ነው። ሐዋርያ መስቀል የሚባል አለ። ሐዋርያት ዓለምን ዞረው የማስተማራቸው ምሳሌ። ቀርነ በግ መስቀል ጌታችን የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ለመሆኑ ምሳሌ። አውደ ዓለም መስቀል በክብ ቅርጽ የተዘጋጀ መስቀል ሲሆን የዓለም ሕዝብ በመስቀሉ የመዳኑ ምሳሌ ነው። ሌንጊኖስ መስቀል ሌንጊንስ ጌታችንን ወይም ሌንጊኖስ ማለት ነው ጌታችንን ጎኑን የወጋው የጦር ምሳሌ ነው። ቀራኒዮ መስቀል ጌታችን በቀራኒዮ የተሰቀለበት መስቀል ምሳሌ ሲሆን ልሳነ ከለባት ደግሞ የሚባለው ውሻ የጌታውን ቤት እንደሚጠብቀው ቅዱሳን ቤተ ክርስቲያንን በትምህርታቸው የመጠበቃቸው ምሳሌ ነው። ትዕምርተ ንትፊት መስቀል ጌታችን ጎኑን የመወጋቱ በራሱ ላይ የእሾህ አክሊል የመድፋቱና የተበሳ አካሉ ምሳሌ ነው። ዕፀ ሳቤቅ መስቀል የጌታችን ምሳሌ የሆነው በይስሐቅ ፋንታ የታረደው በግ የተያዘበት የሳቤቅ ቅጠል ምሳሌ ነው። እስትግቡ መስቀል የተለያዩ የመስቀል ንድፎችን በማስተባበር የሚዘጋጅ መስቀል ነው። እንግዲህ እነዚህ መስቀል አሁን የተናገርናቸው ሁሉ ስዕሎቻቸው የተለያዩ ናቸው። እናንተ የመስቀል አይነቶች ብላችሁ ገብታችሁ ጉግል አድርጋችሁ በእጃችሁ ባለው ስልክ ላይ ልታዩቸው ትችላላችሁ። እኛ እንደው መቼስ የዛሬውን በዓል ስናስብ ከመስቀል ጋር የተያያዙ እጅግ በጣም በርካታ ጉዳዮች ስላሉ ይህንኑ እንደው ለማጠየቅ ያህል ነው። ያው ሁላችሁም ደግሞ እንደምታውቁት ከነዋያተ ቅድሳቶቻችን አንዱ እርፈ መስቀል ተብሎ ይጠራል። እርፈ መስቀል ዲያቆኑ ቁርባን ላይ በቅዱስ ቁርባን ጊዜ ለምእመናን ደሙን የሚያቀብልበት እንደ ማንኪያ የሚመስል ነገር ነው። እርፈ መስቀል ተብሎ ነው የሚጠራው። እርፈ መስቀል ያው መቅጃ፣ መጨለፊያ፣ የዕጣን የቁርባን መሳሪያ፣ ጌታ የተወጋበት ጦር ምሳሌ፣ ትዕምርተ መስቀል ያለበት እርፍ ማንኪያው መስቀል መያዣው ነው። ኪዳነ ወልድ ክፍሌ ገጽ 711። መያዣው በትዕምርተ መስቀል ሆኖ ከማንኛውም ማዕድን ሊሰራ የሚችል ነዋይ ነው። በዚህም ዲያቆኑ ለምእመናን ደመ ወልደ እግዚአብሔርን ያቀብልበታል፣ ምእመናንም ይቀበሉበታል። ምሳሌነቱም ከሱራፌል አንዱ ወደ እኔ ተላከ፣ በእጁም ከመሰዊያው በጉጠት የወሰደው ፍም ነበረ። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ እንዲል ኢሳይያስ ምዕራፍ 6። መልአኩ ለነቢዩ ኢሳይያስ ፍሙን ያጎረሰበት ጉጠት ምሳሌ ነው። ይህም መልአኩ የቀሳውስት ጉጠት የስልጣን እግዚአብሔር፣ ኢሳይያስ የምእመናን፣ ለምጽ የፍዳ የመርገም፣ ፍህሙ ደግሞ የስጋው የደሙ ምሳሌ ነው። አንድም ከናፍረ ኢሳይያስ የምእመናን፣ መልአኩ የዲያቆን፣ ጉጠት የእርፈ መስቀል፣ ፍህሙ የደሙ ምሳሌ ነው። መላእክት ስጋውን ደሙን የሚይዙበት ስልጣን አልተሰጣቸውምና ለመላእክት ያልተደረገ ለካህናት ተደረገ የሚያሰኘውም ቅሉ ይህ ነውና አባ መቃሪዎስ እንዳየው ስለ ንጽሕናው መልአኩ የቄሱን እጅ ይዞ ለማርቆስ ዘዮናኒ ግብፃዊ ሲያቀብለው አይቷል። ሊቁም ይህንኑ ሲናገር ማለት ነው፣ እሳታውያን የሚሆኑ ኪሩቤል ሱራፌል ሊነኩት የማይቻላቸው በእውነት እሳት ነው ያለው ይህንን ነው። ቅዱስ አባታችን አባ ሕርያቆስ። እንግዲህ እነዚህን ነገሮች ለዛሬ ያየን። የመስቀሉን ፍቅር መድኃኔዓለም በልባችን ይሳልብን። ዘወትር ዓይናችን የሚያየው መስቀሉ በልባችን ታትሞ የሚኖር ነው ከሆነና ሁልጊዜም ይህን እያሰብን የምንኖር ከሆነ እኛን የሚያሳስበን ነገር አይኖርም። አምላካችን ያንን ፍቅሩን እንድናስብለት ነው የሚፈልገው። ሌላውን በዚህ ምድር ለምንኖርበት ነገር ሁሉ እሱ ያውቅልናል። እሱ በቸርነቱ እስከ ዛሬም አላጎደለብንም። ጎደለ ብንልም እኛ በቸርነቱ እንደው የሚያደርገውን ነገር መጠበቅ መታገስ ስላቃተን እንጂ አምላካችን የሚያደርገውን ለእያንዳንዳችን ያሰበውን ነገር እሱ ያውቀዋል። ስለዚህ ዓይናችንን ከመስቀልህ፣ ልባችንን ከቃልህ፣ አንደበታችንን ከጾም ከጸሎት ከምስጋና አታርቅብን እያልን የምንጸልየው ለዚህ ነው። መስቀሉን ማሰብ ድነት ነውና፣ መስቀሉን ማሰብ ሰላም ነውና፣ መስቀሉን ማሰብ ሕይወት ነውና። ስለዚህ በአንገታችን ስናስረው ለጌጥ አይደለ፣ በልባችን እሰርልን፣ በልባችን ቀራንዮን ትከልልን። አንተን የምናስብበት ከአንተ ጋር የምንኖርበት ጥበቡን ማስተዋሉን አትንፈገን። በመስቀል ላይ ለእኛ ያዋልከውን ውለታ፣ የቆረስከውን ስጋህን፣ ያፈሰስከውን ክቡር ደምህን ሳንቀበል እባክህ መድኃኔዓለም ከኃጢአታችን ሳታጠራ አትጥራን። ለደገኛው ክብር አብቃን። መውጣት መግባታችን፣ ክርስቲያን መባላችን፣ የተዋህዶ እምነት ተከታዮች ነን መባላችን፣ በቤተ ክርስቲያናችን መመላለሳችን ለፍሬ ካልሆነ እባክህ በከንቱ ሕይወታችን እንዳይጠፋብን፣ ዘመን በተለወጠ ቁጥር እኛ ሳንለወጥ እንዳታገኘን ይህንን የመስቀል ፍሬ፣ ይህን የመስቀል በረከት፣ ይህን የመስቀል ውለታ እያሰብን በዚያ ፍቅር ተመላልሰን እባክህ እባክህ መድኃኔዓለም ለክብር አብቃን እያልን ነው እንግዲህ ዘወትር መማፀን ያለብን። እንዲሁ ሰምተን ሰምተን ብቻ ሁሌም እየሰማን ሳንለወጥበት ሳንለወጥለት ለመድኃኔዓለም እንዲሁ ባለህበት ሂድ እየሆነ ክርስትናችን ስለተቸገርን ደግነቱን እንዲያበዛልን ወደ ልባችን መለስ እንድንል ያስፈልገናል። ከመስቀል ብዙ እንማራቸው ነገሮች አሉ። እነዚህንም ሰምተን በልባችን አሳድሮ ለፍሬ ካደረገልንም በእውነት መልካም ነው። የሰማነውን አሁንም መድኃኔዓለም ለሕይወት፣ ለበረከት፣ ለጽናት፣ ለመጽናናት እርሱን ለማወቅ ያለ ጽድቅ ያድርግልን። በመስቀሉ ከለላነት፣ በመስቀሉ ምርኩዝነት፣ በመስቀሉ ኃይል ፈታኛችንን ከእግራችን በታች ይጣልልን። በተለይም ሀገራችንን በቀኝ በግራ በፊት በኋላ ሆኖ እየወጠረ በተለያየ መልኩ አጀንዳ እየሰጠ ፈተና እያበዛባት ያለውን ፈታኝ እርሱ አምላካችን በመስቀሉ ጠርቆ እንዲያስወግድልን በእመብርሃን በወላዲተ አምላክ አስራት አድርጎ በሰጣት በድንግል ማርያም አማላጅነት አሁንም ሀገራችን ኢትዮጵያን በጽኑ ሰላሙ ከሱ በሆነው ሰላሙ እንዲጎበኝልን እንዲያይልን ሀገራችንን በመስቀሉ እንዲዳብስልን ፈቃዱ ይሁንልን። አሜን። ይቆየን። የዛሬውን መርሃ ግብሮቻችንን እንደ እግዚአብሔር ፈቃድ ያገኘነው መዝገበ በረከት ዘሰሙነ ቅድስት ከተባለው በግሩም መልኩ በተለይም ደግሞ ከሕማማቱ ጋራ ከመስቀሉ ጋር ተይዞ ተጽፎ ከነበረው በቀሲስ ሰለሞን ወንድሙ መታፈሪያ ተጽፎ ከነበረው መጽሐፍ ክልስ እትም 2013 በመምህር አብርሃም አረጋ ጎንደር መንበረ መንግስት መድኃኔዓለም ቤተክርስቲያን የአራቱ አንደምታ ትርጓሜ መጽሐፍት ምስክር ጉባኤ ቤት መጽሐፉ ርዕሱ ህብረ ስርዓት ዘቤተ ክርስቲያን ኦርቶዶክሳዊት ከተባለውና እንዲሁም ከተለያዩ ዌብሳይቶች አውጣተን ነው ወደ እናንተ ያመጣነው። መድኃኔዓለም የሰማነውን አሁንም ለክስ ለወቀሳ ለመፈራረጃ ያደርግብን፣ ሰምተን ለሕይወት ያደርግልን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። አምላካችን አሁንም ለሁላችንም ሰላሙን ይስጠን። ማህደረ ተዋሕዶን ለሚያደምጡ ሁሉ ማዳረሳችሁ እንዳትዘነጉብን ከወዲሁ ለመጠቆም እንወዳለን። ከግሸን ደብረ ከርቤ ጋራ ከግማደ መስቀል ወደ ኢትዮጵያ መምጣት ጋር የተያያዘውን ደግሞ እሱ መድኃኔዓለም ፈቃዱ ሲሆንልን ሰሞኑን መለስ ብለን የምንመለከት ይሆናል። በቀጣዩ ደግሞ በሌላ መርሃ ግብር እንመለሳለን እንደሱ ፈቃድ። በያለንበት የመስቀሉ ፍቅር ከሁላችን ጋር ይሁን። መድኃኔዓለም ኢየሱስ ክርስቶስ የቸርነቱን ስራ ይስራልን። እመብርሃን እንደ ዓይነ ጥቅሻ በሚደርሰው ጸሎቷ አትለየን። የቅዱሳኑ ሁሉ ቃል ኪዳን እኛን ከክፉ ይጠብቀን፣ ለክብርም ያብቃን። አሜን። ይቆየን።